አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዜና ቤተሰቦች እንደምናችሁ፣ ሰላም ናችሁ? እንዲሁም ክርስቲያን ወገኖች ሰላም ብያለሁ። እንኳን ደስ አላችሁ በቅድሚያ ማለት ነው። ያው ይሄን ልጅ ይሄንን picture እና ቪዲዮ ያላየ ሰው አለ ብዬ አልገምትም። ላኢላሀ ኢለላህ። በጣም ነው አንጀት የሚበላው። ቲክቶክ እሱ ነው፣ ፌስቡክ እሱ ነው። እና በቃ ወንድሜ ቢሆንስ ወንድምሽ ባይሆን እንኳን ይሁና አላ በቃ የሰው ልጅ እንኳን ኢትዮጵያዊ እንኳን ባይሆን ማለት ነው። በቃ የሰው ልጅ ስለሆነ ብቻ፣ ድሃ ስለሆነ ብቻ ሊሰራ ወጥቶ እንደዚህ ሲደበደብ ሀቂቃ በጣም ማጣት ክፉ ነው ማለት ነው። እና እለወጣለሁ፣ ቤተሰቤንም እለውጣለሁ፣ ራሴንም እለውጣለሁ ብሎ ነው የልጅ እንደዚህ ሲንከራተት በዚህ በረሃ በዚህ አፈር ማለት ነው። አያችሁት? በዚህ ሙቀትኛው እንኳን እንትን ቤት ውስጥ ሆነን ሙከይፍ ከፍተን እንኳን አልቻልነውም ይሄን ሙቀት። እሱ ግን ይኸው እንደዚህ እየተቃጠለ ምግብ በራሴ እየገዛው ነው አለ። እና እንዲመጣ ነግሮኝ ስለነበረ ካሜራ አዘጋጅቼ ጠበቅኩት አለ። አያችሁ፣ ጀግና ነው ወላሂ፣ ማሻአላህ፣ አላህ ይጨምርልህ። ሁላችሁም እንደዚህ መሆን አለባችሁ። እኔ ጀግና ኢትዮጵያዊ ብዬዋለሁ። ምክንያቱም እኛ ብዙ ጊዜ የህዋነን ማለት ነው። በቃ በእንትናቸው ካታለሉ ምናምን እንደዚህ አይነት ነገር አይመጣልንም። አሁን የውጭ ዜጎች ፊሊፒኖቹ ምናምን ምናምን ኡጋንዳዎች ምናምን ጎበዝ ናቸው። በእንደዚህ በቴክኖሎጂ በጣም ትተውን ሄደዋሉ ማለት ነው። ካሜራ ያዘጋጃሉ፣ record ያደርጋሉ የሆነ ነገር ቢደርስባቸው ምናምን። እዚህ አረብ ሀገራት ደግሞ እንደዚህ መደራደር የለም። በሀቅ ነው እንትን የሚሰሩት። ማሻአላህ በቃ ሰው አይበደልም። የፈለገ ለምን የውጭ ዜጋ አትሆኝም? በቃ ከበደልሽ በደልሽ ነው። ሳውዲ ደግሞ እንደዚህ የሚባል ነገር የለም። ማሻአላህ የሚተዳደሩት በቁርአን ነው። ሀቅ ሀቋን ነው። አሁን የሳውዲ ዜጋ አስባችሁታል? ኢትዮጵያዊ ቢሆን እንደዚህ ይደረግ ነበር? ሹፍ እስቲ እንዴት እንደታሰረ። እንደዚህ ነው። አላህ እንደዚህ በላውን ሲያመጣብህ እንደዚህ ነው የምትዋረደው። የፈለክ ባለስልጣን ብትሆን ማለት ነው። ይሄን ምስኪን እንደዚህ ደብድቦ አሉ ስንት አሰሪዎች። እና ዜና ደግሞ የሆነ በአረብኛ አሹርጣ ሚንጠቃ ሪያድ ምናምን ይላል። ያው ስለመታው ነው የወጣው ይሄ መረጃ። ይኸው ሰውዬው ራሱ እዚህ ጋር ማለት ነው። እና አንጀቱ ይቃጠል፣ እንዴት እንዳቃጠለኝ ወላሂ። ስንት አሰሪዎች አሉ ግፍ የሚሰሩ ወላሂ። ግን ደግሞ እንደውም ከማን ነው ከሴቶቹ እንደውም ወንዶቹ የሚሻሉ ይመስሉኝ ነበር አንዳንዴ። ግን ያው ሁሉም አይደለም፣ ወንዶቹም ጥሩ አሉ፣ የሴቶቹም እንደዛው። እና እዚህ ሀገር ደግሞ በጣም ክፉዎቹ ሴቶች ናቸው አሉ። ሴቶች በጣም መርዝ የሆኑ ሴቶች፣ በተለይ እዚህ መዋጥን የሆኑ ላሐውለ ወላ እሳት እሳት ብሏቸው። እና እኔ ሳውዲ እንኳን ብዙም እንደዚህ ከአረቦች አልሐምዱሊላህ እኔ እንደዚያ ግን የሆነ በቃ የተወሰኑ ልጆች ይነግሩኛል። እኔም ያየሁት አለኝ። እና መጀመሪያ የመጣው ጊዜ እና ስብሓንላህ ጉርሻ ነው ይሄን ጉርሻ page ያወጣው። እና ስላንብበው ከሳውዲ አረቢያ ዜጋ በስራ ቦታው ጥቃት ያደረሰበት ኢትዮጵያዊ ሰራተኛ ጉዳይ ፍትህ አግኝቷል። አልሐምዱሊላህ። ከ2 ቀን በፊት በማህበራዊ ሚዲያ ላይ አንድ ሳውዲ አረቢያ አሰሪ ኢትዮጵያዊን ሰራተኛውን ሲደበድብ የሚያሳይ ቪዲዮ በመሰራጨቱ ይታወሳል። ይሄ አሳዛኝ ክስተት እንደው የሪያድ ኢትዮጵያዊ ኤምባሲ ትኩረት ስቧል። ቪዲዮው viral ከሆነ በኋላ ኤምባሲው ከሳውዲ ፖሊስ ጋር በመተባበር አጥቂው ሳውዲ አረቢያዊ ዜጋ በቁጥጥር ስር አውሎታል። አላሁ አክበር። የፈለገ ለምን የሀገራቸው ዜጋ ይሁን በቃ በሀቅ ነው የሚተዳደሩት። ግን የእኛ ሰዎች ደግሞ ማይፈቀደውን ጠላ ነው ምንድን ነው ጫት ነው ሀሺሽ ነው ማድርሾ ሙከደራት እያስገቡ ይኸው እንደዚህ እንደዚህ ስርዓት ያላቸው ሰዎች ናቸው። የምር በቃ እስር ቤት ገቡ ምናምን። አንዳንዶቹ ባጠፉት ይሄ ሁሉ ህዝብ እስር ቤት ይገባል። ስንቱ ለፍቶ አዳሪ ማለት ነው። እና አሁን የራሳቸውን ዜጋ እንደዚህ ይዘው እየቀጠቀጡ ይኸው አስረውት ሹፉ ኬፍ እንዴት እንዳሰሩት አያችሁት አይደለ? እንዴት ነው እንደዚህ ነው ይቀምሳል። እንደዚህ በቁርአን ነው እንትን አላህ ባለችው እንትን ነው። ለምን ይመታዋል? አሁን ለዚህ ልጅ ካሳ ይሰጡታል ምናምን ምናምን። ሹፍ እንግዲህ የሚፈረድበት አላህ ራሱ ያውቃል። እና በጣም ከባድ ነው ወላሂ ሱብሓነላህ። ይሄ ጉዳይ ብርሃን እንዲያይ እና ፍትህ እንዲሰፍን የበኩላቸውን አስተዋጽኦ ላደረጉት ብሬክስ ሀበሻዊና ታጠቅ ከፍተኛ ምስጋና ይገባቸዋል። ወላሂ አመስግኗቸው። Subscribe ያላደረጋችኋቸው ደግሞ ሂዱና subscribe አድርጓቸው ማለት ነው። በጣም ጀግና ናቸው። የምሬ ነው። በጣም ነው የሚመቹኝ። በነገራችሁ ላይ እነሱ በቃ ያን ያላ ለዜጎቻቸው የቆሙ ናቸው። ሀቂቃ ብሬክስ ራሷን በፊት የታመሙ እናቶችን እዛ ገጠር ሄዶ አቅፎ ምናምን ወይ በጣም ነበረ እንጀት የሚበላኝ የሆነ ሰዓት ቢስሚላ። እና በጣም ጎበዞች ናቸው። የምሬን ነው። እና እንደዚህ አይነት ሰዎችን ማበረታታት ነው ያለብን። እኛ prank ቦታ ምናምን ድራማ ማድረሹ አሁን እነዚህ ታጠቅና ብሬክስ ባያስተላልፉ፣ ለኤምባሲ ባያቀርቡ ስንቶች ታፍነዋል። ስንቶች በየቦታው አላህ ይወቀው ስልክ ተከልክለው፣ ምግብ ሳይበሉ ቤት ተዘግቶባቸው እንዴ ስንት ጉድ እኮ እየሰማን አይደል እንዴ? ስንት ጉድ ይሰማል። ያው ደላላ በህገ ወጥ ደላላ የመጡ ምናምን ስንት ጉዳት ነው የሚደርስባቸው። ልጅ ይዘው ሳያስቡት ልጅ ይሞትባቸዋል። በዛው እስር ቤት ይገባሉ። የሞት ፍርዳቸው ይፈረድባቸዋል። እናት አለኝ ብላ ልጄ አለች ልጄ አለ እያለች እየጠበቀች ትኖራለች፣ በሽተኛ ሆና ማለት ነው። ስንቱ ስንቱ ሰማን እና እንደዚህ በቃ ይሄ ልጅ በቃ ጀግና፣ የኢትዮጵያ ጀግና ብዬዋለሁ። የምሬን ነው። እንደው interview ቢያደርጉትና ባየው በምስል የምር ለምን በቃ ጎበዝ ነው። በቃ በቴክኖሎጂ አወቀበት፣ ሰራለት። እሱ በስልጣኑ በሀገሬ አገሬ ነው በቃ የአላህን ቁጣ ረስቶ አላህን ረስቶ እንደዚህ ሲደበድቡ ነበር። እሱ ግን ያለው መጀመሪያም ይመጣለሁ ብሎ ስለነገረኝ ተዘጋጅቼ ካሜራ አዘጋጅቼ ጠበቅኩ። ሹፍ ሁሌም ይደበድበዋል። ምግብ የለ በዚህ በረሃ ሹፉ እስቲ አሁን እዚህ አፈር እንጂ ሙቀት እንጂ በረሃ እንጂ ዛፍ የለ ምን የለ። ሹፉ ኬፍ ያው በዚህ እየተቃጠለ እየሰራ ይደበድበዋል። ያው እኔ ባለስልጣን ነኝ፣ እኔ ትልቅ ሰው ነኝ ብሎ ነበረ። ግን አላህ ደግሞ ሲያዋርዳችሁ እንደዚህ ነው የምትዋረዱት። ያ ሱብሓነላህ። እና በጣም ከባድ ነው። እና አልሐምዱሊላህ ፍትህ አግኝቶ እንደዚህ እንትን ማለቱ በጣም አልሐምዱሊላህ። ስንቱ አሁን የሌላን ጉዳይ ራሱ አላያችሁም? ሰው ስላልነበራት ነው ይሄን ያክል አመት እንኳን አትታሰርም ነበር። እነ ታጠቅ በጊዜው ቢደርሱላት ያው የቆየ ነው። 11 አመት ማለት በጣም እኛ ከዛ ስንት ነገር አደረግን። ከእሷ እስር ቤት ከገባች አስባችሁታል? ስንት ነገር ሆነናል። ስንት ነገር አልፈናል። ስንት ነገር እሷ ግን እስካሁን በጨለማ እስር ቤት እንትን ብላ ሱብሃንአላህ። ይኸው ባለ ያኔ ልጅ ሞቶ ነው ግን እንዴት ሞተ እንደሞት አላህ ነው የሚያውቀው። ዋናው ነገር ግን ያው ልጆቻቸው ሲሞቱባቸው እንደዚህ ነው። አላህ ቀልድ የለም በልጆቻቸው፣ እነሱ ቀልድ አያውቁም። እንደው እዛም አልገደሏትም። አልሐምዱሊላህ ያው መግደል አይቻልም በነገራችሁ ላይ አለ የራሱን የቻለ ተመርምረው መርምረው ነው። እንደኛ ሀገር ዝም ብለሽ እንደ ዝንብ ሰው የረከሰበት ሀገር አይደለም የሚታረድበት። እንደዚህ መጥፎ ነገር የሰሩ ያረዱ የገደሉ ምናምን ምናምን አለ የሚታረድበት መስጂድ አለ፣ ራሱን የቻለ እንትን አለው እና ቦታ አለው። ዝም ብሎ አይደለም። ብቻ ሱብሓነላህ ሙስሊም ከሆናችሁ ኡምራ አስደርገው ምናምን ምናምን ለቤተሰብ ደውላችሁ በቃ ንገሩ ምናምን ተብሎ ነው። ዝም ብሎ አይደለም። እና ግለሰብ አንድ ልጁን ስለገደልሽበት እየገደለሽ ምናምን አይቻልም። እንደዚህ መምኑዕ ነው እና እሱ ራሱ ይገደላል እንጂ እና ከባድ ነው። በዚህ ሁኔታ ስንቶች አልፈዋል። በዚህ ሁኔታ ስንቶች እስር ቤት አሉ። አላህ ራሱ ይወቅ። የምር በጣም ነው የሚያሳዝነው። እና ለብሬክስ እና ለታጠቅ በጣም ምስጋናዬ የላቀ ነው። የምሬ ነው። አላህ ኸይር ጀዛችሁን ይክፈላችሁ። ለልጆቻችሁ አባት ሆኑ። ከክፉ ነገር ሁሉ ይጠብቃችሁ ምላችሁ ማለት ነው። ሌላ ምን ይባላል? በጣም ከባድ ነው ወላሂ ሀባይቢና ጉርሻ page ያው በዚህ መልኩ አስተላልፈዋል ማለት ነው። ለእነሱ እንትን ይገባቸዋል፣ ክብር ይገባቸዋል፣ ምስጋና ይገባቸዋል። ከአላህ በታች አላህ መቼም ሊያየው ፈልጎ ነው። إن مع العسر يسرا፣ ከችግር በኋላ ምቾት፣ ከችግርም ጋር ምቾት አለ የሚለው እሱ ጋር ነው። ትዕግስት ሂደቱ መራራ ቢሆንም ፍሬ ግን ጣፋጭ ነው። አልሐምዱሊላህ ይሄ ልጅ አሁን ፍትህ ያገኛል። በቃ ካሳ ይሰጠዋል። ከዚህ ቅያማ ከዚህ በረሃ አላህ ይኸው ሊያየው ፈልጎ እኮ ነው። በቃ አላህ ረሕመቱን ዱአ አድርጎ ሰግዶ ወይ አልቅሶ ይሆናል አንድ ቀን እንግዲህ ጸሎቱ ደርሶ ነው ወደ አላህ ሱብሓነላህ። ወላሂ በጣም ነው ያሳዘነው ለሁሉም እንደው የሰው ዘር በሙሉ የሆነ ለዚህ ልጅ ያላለቀሰ የለም። እንደዚህ አድርጎ ሲደበድበው እሱ አደበድበውም ነበር ወይ ምናምን። በጥፋት ላይ ጥፋት ታጠፋላችሁ ከሱ ተደባድበ። አሁን አንዳንዱ ቢሆን እኮ ይሄ ልጁ ማሻላ ብልህ ነው። ብልህ ስለሆነ እኮ ነው እንደዚህ ያደረጉት ሲጀመር እንጂ እኮ ይደበድበዋል፣ አያቅተውም። እንደውም ልጁ ነው የሚደበድበው የነበረው ሊደብድብ ካለማ በዱላ ሳይሆን በእጁ ማለት ነው። ግን ጎበዝ ነው፣ ብልህ ስለሆነ ነው ያልደበደበው መልሶ ማለት ነው። እና ስንቶቻቸው እንደዚህ እያሉ ወይ ስንት አለ ሙከይፍ የሌላቸው ሙከይፍ ማያውቁ ማለት ነው። እኛ ግን የቤት ውስጥ ሆነን ሙከይፍ እንትን እያለብን ራሱ አልቻልነውም። በጣም ሙቀት፣ የዚህ ሀገር ሙቀት በጣም ኃይለኛ ነው። ልባችሁ ነው የሚያቀልጠው ማለት ነው። እና ይፈራረቅባቸዋል እንትኑ እንትን ሲል ማለት ነው። ብቻ ላኢላሀ ኢለላህ በጣም ከባድ ነው። ይሄ ልጅ አላህ አዝኖለት ነው እላችኋለሁ። አልሙሂም ሱብሓነላህ አልሐምዱሊላህ። ይኸውና እንትኑ ይኸው የደበደበው እንዳለ ያው አውጥቶታል። እንግዲህ አልሐምዱሊላህ ነው የሚባለው፣ ሌላ ምን ይባላል? እና ለነታጠቅም አላህ ሱብሓነሁ ወተዓላ ጀዛቸውን ይክፈላቸው። በጣም ደስ ብሎኛል። ያው መዋጢኖች አንዳንዴ ይሳሳታሉ፣ አንዳንድ አሉ በቃ ማን አለብኝ አገሬ ነው ምናምን ብለው ነው እንደዚህ የሚያደርጉት። አሁን የገጠር ሰው ነው መቼም የከተማ ሰው አይደለም። እና ይኸው በዚህ መልኩ ሱብሓነላህ ደብድቦታል። አላህ እንደዚህ ነው ሲያዋርዳችሁ፣ ውርደት ሲያቀምስ እንደዚህ ነው ከፍ ባላችሁበት ዝቅ የሚያደርጋችሁ። ይኸው እንደዚህ ሆኖ ቁጭ አለላችሁ እላችኋለሁ። እንግዲህ ከዚህ ከመደብደብ እንደዚህ እጁ ተጠፍሮ አላህ ያላህ እንትን ደርሶበት ነው ቀደሩ ያለ ውሳኔው ደርሶበት እንደዚህ ሆኗል። ሀባይቢ ለማንኛውም በጣም እጅጉን ልብ ይሰብራል፣ ያሳዝናል። ድህነታችን ነው ለዚሁ ሊያደረገን ብቻ አላህ ይህን ስደት የሚባል ነገር አላህ ነቅሎ ነቃቅሎ ያውጣል። ሀገራችን ሰላም አድርጎልን በሀገራችን ተረጋግተን ሴቱም ወንዱም ወጣቱም ሁሉም በሀገሩ ሰርቶ የሚለወጥ አላህ ያድርገው እና ይሄንን አይቶ ያላለቀስ ሰው አለ ብዬ አልልም። ብቻ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።